ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ ቻናል ተከታታዮች ሰላም ናችሁ? ዛሬ ደግሞ ጤናማ የሆነ እንዲህ ክብደት ለመቀነስ እንዲሁም ደግሞ ይህም ብቻ እንኳን ተመግበን ቀኑን ሙሉ ለማዋል ራሱ ጤናማ የሆነ የሰላጣ አሰራር ነው ይዤላችሁ የመጣሁት። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላደረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ዛሬ እንደዚህ የሚጣፍጥ ቆንጆ ሰላጣ አብረን እንሰራለን። በጣም ትወዱታላችሁ። የሚጣፍጥ አሰራር ነው። እንዲሁም ደግሞ ለጤናችንም ደግሞ የሚመከር አሰራር ነው። አሁን ወደ ስራው ስንገባ እዚህ ጋር የተወሰነ ሽምብራ ዱቤ ያለኝ እሱን እንደዚህ ማታ ላይ ዘፍዝፌው ነው ያመጣሁት። በደንብ አድርገን አጥበን አለቅልቀን እንቀቅለዋለን። ይኸው ቀቅዬው ተመልሻለሁ። እዚህ ጋር እንቁላል፣ ብሮኮሊ እንዲሁም የአበባ ጎመን፣ parsley፣ አቮካዶ፣ ቲማቲም ሌሎችንም እያደረግን ደግሞ እንጨምረን እንሰራለን። በጣም ይጣፍጣል። እንዲሁም መጣፈጡ ብቻ አይደለም ለጤናችንም ጠቃሚ ስለሆነ ዛሬ እሱን ነው እንግዲህ የምንሰራው። እዚህ ጋር የአበባ ጎመኑን እንደዚህ አድርጌ ከከታተፍኩት በኋላ ብሮኮሊውን ደግሞ እንደዛው እሱንም ደግሞ እንቆራርጠዋለን። በጣም ትልልቅ አናደርገውም፣ ለአበላልም እንዲሁ እንትን እንዳይልብን እንዳያስቸግረን። ያው እሱን ከእንደዛ ከከታተፍኩ በኋላ እዚህ ጋር ደግሞ ውሃ እያፈላሁ ነው። ውሃው ላይ የተወሰነ ጨው ጨመርኩበት። ከዛ የአበባ ጎመኑንም እንዲሁም ደግሞ ብሮኮሊውን ጨምረን ደግሞ እዚህ ጋር ገንፈል እናደርገዋለን። ያው እዚህ ጋር ቆንጆ ሆኖ እየገነፈለልን ነው። ከዛ አሁን እሱን እናወጣዋለን። በጣም ብዙ አይደለም፣ በጣም ትንሽ ደቂቃ 5 ደቂቃ ያልሞላ ነው። ለምን ውሃው የፈላ ስለነበረ ጥሩ አድርጎ አግኝቶታልና ይሄን ያህል ከገነፈለ ይበቃናል። እዚህ ጋር ደግሞ ሽንኩርት በሽሪምሪ ነው የምከትፈው። ከዛ እንደዚህ አድርገን ሽሪምሪው በደንብ እንዲወጣልን በእጃችን ብትንትን ማድረግ እንችላለን። እንደዛው ደግሞ ካሮቱንም እንደዚሁ አድርጌ እየከተፍኩት ነው። ያው እንደዚህ አድርጌ ከትፌዋለሁ። አሁን እዚህ ጋር መጥበሻ አጥጃለሁ። መጥበሻው ላይ በጣም ትንሽ ዘይት አደረግኩበት። ከዛ ነጭ ሽንኩርት፣ የደቀቀ ነጭ ሽንኩርት ማለት ነው። እሱን ጨምሬ ትንሽ ሰዓት እንደዚህ በዘይቱ እንትን እንለዋለን። ዘይቱ በጣም ትንሽ ነው። አንድ የሻይ ማንኪያ በቃ ብትሉት ይቻላል። ቀረብ ስላለ ነው እንትኑ ብዙ የመሰለው። ከዛ እዚህ ጋር ካሮትና ሽንኩርቱን ጨምረን በነጭ ሽንኩርቱ ጋር አንድ ላይ ሞቅ ሞቅ እናደርገዋለን። ጥሬ ጥሬ እንዳይልና ጣዕም እንዲሰጠው ነው መጀመሪያ ላይ ነጭ ሽንኩርቱን በዘይቱ ትንሽ ሞቅ ያደረግኩት። ይሄን ያህል ከሆነልን በኋላ የተወሰነ ሁሉንም አልጨምረውም። እዚህ ጋር ሽምብራውን ማለት ነው የተቀቀለ ሽምብራ ነው እና የተወሰነ ጨምሬ እንዲህ ከቁሌቱ ጋር እንዲህ ስናደርገው ቆንጆ ጣዕም ያመጣል። ያው ይሄን ያህል ሞቅ ሞቅ አድርጌዋለሁ። አሁን ደግሞ እሱን አስቀምጠን ደግሞ እዚህ ጋር የቀሩትን ደግሞ ቲማቲሙን እንከታተፋለን። ውስጡ ያለውን ፍሬውን አወጣሁት እንትን እንዳይልብን ማለት ነው። ፍሬው እዛ ላይ ሆኖ መልኩ እንዳያጠፋብን እንደዚህ ብናደርገው በጣም ቆንጆ ነው። ይኸው እንደዚህ አድርጌ ከትፌዋለሁ። አቮካዶውንም ደግሞ አቮካዶ አሁን ጊዜው ስለሆነ ጥሩ አቮካዶ ነው የሚገኘው። ይኸው እንደዚህ አድርጌ አውጥቼዋለሁ። ልጠን ደግሞ እንከታተፈዋለን።
እዚህ ጋር ያደረግኩት ላይ ብሮኮሊና የአበባ ጎመኑ ላይ እየከተፍን እየከተፍን እዛ ላይ እናደርገዋለን። እዚህ ጋር የተወሰነ parsley የስጎ ቅጠል ማለት ነው። እሱን እንደዚህ ቅጠል ቅጠሉን አድርጌ እንደዚህ ከትፌ የተወሰነ እጨምርበታለሁ። ከዛ እዚህ ጋር ደግሞ የተቀቀለ የአበሻው እዚህ ጋር እንቁላል ነው ይዤ የመጣሁት። ከዛ ቢጫውንና ነጩን ለየሁትና ነጩን እኔ በዚህ ቆራረጥኩት እንጂ እናንተ በቢላ ራሱ መቆራረጥ ይቻላል። ከዛ ደግሞ ቢጫውን እንደዚህ በሹካ አድርገን ደግሞ እሱንም ፍርፍር እናድርገውና ከዛ ሁሉንም እንጨምረዋለን። እንዲህ ሰላጣ እየሰራን ጤንነታችንን መጠበቅ እንችላለን። እንዲሁም ደግሞ ክብደት ለመቀነስም ደግሞ አሁን ላይ ያው እንጀራ በጣም አስቸጋሪ ነው እየተባለ ስለሆነ እንጀራ ለመቀነስ እነዚህ ሰርተን ብቻውን መመገብ እንችላለን፣ ያለ ዳቦ ያለ እንጀራ ማለት ነው። ያው እዚህ ጋር አድርጌዋለሁ። እዚህ ጋር ደግሞ ቀለል ያለ dressing እንሰራለታለን። ሎሚ እዚህ ጋር አንድ ሎሚ እጠቀማለሁ። ከዛ ደግሞ ትንሽ ጨው እናደርግበታለን። እንዲሁም ደግሞ olive እናደርግበታለን። ከዛ ቁንዶ በርበሬ ጨምሬ ከዛ እሱን አንድ ላይ አዋህደን እንጨምርና እንለውስና እናቀርበዋለን ማለት ነው። ከዛ እዚህ ጋር ያመስልና ያስቀመጥነውን እንደዚህ ካሮቱን፣ ሽንኩርቱንና እንዲሁም ደግሞ ሽምብራውን ጨምረን ደግሞ አንድ ላይ እንትን እንለዋለን። ከዛ እዚህ ጋር እንደዚህ ጨምረን እንግዲህ ሁሉንም እናዋህደዋለን። በጣም የሚጣፍጥ ሰላጣ ነው። እንደዚህ አድርገን ደግሞ ለጤናችን በጣም ጠቃሚም ስለሆነ ብዙ ነገር ነው ደግሞ የያዘውና ትወዱታላችሁ ብዬ አስባለሁ። ያው እንደዚህ አድርጌ አዋህጀዋለሁ። እዚህ ጋር ደግሞ የማቀርብበት ሳህን ላይ እንደዚህ አድርገን ደግሞ እናቀርበዋለን። ይሄን ብቻ በእውነት ተመግባችሁ በቂ ስለሆነ እራት ላይም ቢሆን እንዲሁም ደግሞ ምሳ ላይም እንደዚህ ብትመገቡት በጣም ቆንጆ ነው። ይኸው እንደዚህ አድርጌ አቅርቤዋለሁ። እንደምትወዱት ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። ብዙ ነገር ስለያዘ ደግሞ ምንም የሚጎልብን ነገር የለም። ይሄንን ተመግበን በቃ ጥግብ ነው የሚያደርገው። እንግዲህ እስካሁን ከኔ ጋር ስለነበራችሁ፣ ስለምትከታተሉኝ፣ ስለምታበረቱኝም አመሰግናለሁ። ስራዬ ከተመቻችሁ like አድርጋችሁ ብታበረታቱኝ ደስ ይለኛል። በሚቀጥለው በሌላ ስራ ደግሞ እመለሳለሁ። ሰላም ሁኑልኝ። ቻው።